ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን ቆይታችሁ ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬው ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። ውድ ቤተሰቦቻችን፣ ትላንትና በካራባው ካፕ በርከት ያሉ ጨዋታዎች ተደርገዋል። ቸልሲ ድል ቀንቶታል። ከዛ በተጨማሪ ሊቨርፑልም እንዲሁ ማሸነፍ የቻለበት መርሃ ግብር ሆኖ ተጠናቋል። እነሱን ጉዳዮች እናነሳለን። ዛሬም የሚደረጉ ጨዋታዎች አሉ። በስፓኒሽ ላሊጋም ትናንትና ሪያል ማድሪድ አሁንም የአሸናፊነት ጉዞውን በላሊጋው ላይ አስቀጥሏል። ኪሊያን ምባፔ ትናንትናም ጎል በማስቆጠሩ የቀጠለበት ጨዋታ ሆኗል። የትላንትናውን የስፓኒሽ ላሊጋ መርሃ ግብርም የምንመለከት ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁኝ ከቆያችሁ ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ሊቨርፑል፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ ስፖርታዊ ጉዳዮቻቸውን በስፋት እናነሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ሁኑ። ትላንትና የተደረጉ ጨዋታዎችን በማስቀደም ነው የምንጀምረው። ወደ ቤተሰቦቻችን ትላንትና በካራባው ካፕ ከዛ በተጨማሪ ደግሞ በስፓኒሽ ላሊጋም የተደረጉ መርሃ ግብሮች ነበሩ። የእነሱን የጨዋታ ውጤቶች ወደ እናንተ እናደርስ። ትላንትና ሲጠበቁ ከነበሩ የሶስተኛው ዙር የካራባኦ ካፕ ጨዋታዎች መካከል ቸልሲ ከሊንኮልን ሲቲ፣ ከዛ በተጨማሪ ደግሞ ሊቨርፑልም እንዲሁ ከሳውዝሃምፕተን ጋር ያደረገው ጨዋታ በጉጉት የሚጠበቁ ጨዋታዎች እንደነበሩ ነው ትላንትና እየተመለከትነውና በርካቶች እነዚህን ጨዋታዎች በጉጉት ይጠብቃሉ። በእርግጥ የካራባኦ ካፕ ነው፣ እንዲሁ ደግሞ የመጀመሪያዎቹ stage ኦች ላይ ነው የሚገኙትና ያን ያክል ትልቅ ፉክክር ይኖርባቸዋል ተብሎ የሚጠበቁ ጨዋታዎች እንዳልሆኑ በርካቶች ያነሳሉ። ነገር ግን የሚጠበቁ ጨዋታዎች ናቸው። ሊቨርፑልም ጨዋታ ስለነበረው እንዲሁ ደግሞ ቸልሲም ጨዋታ ስለነበረው እንግዲህ እነዚህን ጨዋታዎች እንመልከት። ትላንትና በተደረጉ ጨዋታዎች ሰማያዎቹ ድል ቀንቷቸዋል። የምዕራብ ለንደኑ ክለብ ቸልሲ ያለፉትን ሁለት ጨዋታዎች ሽንፈት ገጥሞት እንደነበር ይታወሳል። በአውሮፓ ቻምፒየንስ ሊግ በባየር ሙኒክ እንዲሁ በሳምንቱ መጨረሻ ደግሞ በፕሪሚየር ሊግ በማንቸስተር ዩናይትድ ተሸንፎ እንደነበር ይታወሳል እና ትላንትናም እንግዲህ ጎል ተቆጥሮበት ነበር ቀደም ብሎ፣ ነገር ግን ሁለት ጎሎችን ከዛ በኋላ አስቆጥሮ ጨዋታውን 2-1 በሆነ ውጤት ነው ትላንትና ማሸነፍ የቻለው። እጅግ በጣም ቆንጆ የሚባል ጎል ታይሪክ ጆርጅ ትላንትና ጎል ማስቆጠር ችሏል። እንዲሁም አዲሱ ፈራሚ የሆነው ፋኩንዶ ቦናኖቴ የማሸነፊያውን ጎል ለቸልሲ አስቆጥሮ ጨዋታው 2-1 በሆነ ውጤት በቸልሲ አሸናፊነት እንዲጠናቀቅም ትልቁን አስተዋጽኦ አድርገዋል። ቸልሲ ማሸነፉን ተከትሎም ወደ ቀጣዩ ወደ አራተኛው ዙር ማለፉን ያረጋገጠ ቡድን እንደሆነም ተመልክተናል። ሌላኛው ትላንትና ጨዋታውን ያደረገው ወልቨርሃምፕተን ወንደረርስም ትላንትና ጨዋታውን አድርጎ ነበር። ትላንትና ወልቭስ በተለይ የቪቶር ፔሬራ ቡድን ባለፉት ጨዋታዎች ላይ በተለይ በፕሪሚየር ሊጉ አንድም ነጥብ መሰብሰብ ያልቻለ ብቸኛው ቡድን እንደሆነና የመጨረሻው የደረጃው ግርጌ ላይ የተቀመጠ ቡድን እንደሆነ ይታወቃልና ትላንትና በካራባው ካፕ ግን የመጀመሪያ ድላቸውን አግኝተዋል። ምናልባት በቀጣዮቹ የፕሪሚየር ሊግ ጨዋታዎች ላይ ለመነሳሳት እድሎችን ይሰጣቸዋል ተብሎ ይታሰባል። ትላንትና በሞሊኒው ስቴዲየም ያደረጉትን ጨዋታ ወልቭሶች 2-0 በሆነ ውጤት ነው ኤቨርተንን ማሸነፍ የቻሉትና ትልቅ ውጤትን ነው ትላንትና ማስመዝገብ የቻሉት። ብራይተን ደግሞ ባርንስሌን 6-0 በሆነ ውጤት ትላንትና አሸንፈዋል። ሊቨርፑልም ትላንትና ጨዋታውን አድርጎ ወደ ቀጣዩ ዙር የተቀላቀለ ሌላኛው ቡድን መሆኑን ተመልክተናል። የመርሲሳይዱ ክለብ ሊቨርፑል ከሳውዝሃምፕተን ጋር ነበር ትላንትና የካራባኦ ካፕ ጨዋታውን በሜዳው ያደረገውና ይሄ ጨዋታም እንዲሁ የሚጠበቅ ነበር። ነገር ግን በዚህ ጨዋታ ላይ እንደሚጠበቀው በርከት ያሉ የሊቨርፑል ወሳኝ ተጫዋቾች እረፍት እንደሚሰጣቸው ቀደም ብሎም የተገለጸ ጉዳይ ነበር። በትላንትናው ጨዋታ ላይም የተመለከትነው ይህንን ነው። እንግዲህ በትላንትናው ጨዋታ ላይ እድል ያልተሰጣቸው ተጫዋቾችና እንዲሁ ታዳጊ ተጫዋቾችን ይዞ ነው አሰልጣኝ አርኔ ስሎት ወደ ሜዳ የገባው። ጆርጅ ማማርዳሽቪሊ በግብ ጠባቂነት ነበር። ከዛ በተጨማሪ ኒዮኒና ጎሜስ እንዲሁ ደግሞ ከአንድሪው ሮበርትሰን፣ ጀረሚ ፍሪምፖንግ፣ ጂኦቫኒ ሊዮን፣ ፍሬድሪኮ ኪየዛ፣ ዋታሩ ኤንዶ፣ ከርቲስ ጆንስ፣ ሪዮ ኤንጎማህ እና አሌክዛንደር ኢሳክ በትላንትናው ጨዋታ ላይ በቋሚ አሰላለፍ የተካተቱ ናቸው። ተቀይሮ የገቡት እነ ሁጎ ኤኪቲኬ፣ ከዛ በተጨማሪ ደግሞ ኮነር ብራድሌይ እንዲሁ ጄደን ዳንስ፣ ሚሎስ ኬርኬዝ ትናንትና እነዚህ ተጫዋቾች ተቀይረው የገቡ ተጫዋቾች እንደሆኑ ተመልክተናል እና እነዚህ ተጫዋቾች ናቸው ትናንትና ተቀይረው የገቡት። ቢሆንም ግን ዋና የሚባሉ ተጫዋቾቻቸው ግን በትናንትናው ጨዋታ ላይ አገልግሎት አልሰጡም ለሊቨርፑል።
እንደዛም ቢሆን ግን ትላንትና አሌክዛንደር ኢሳክ እና ሁጎ ኤኪቲኬ ባስቆጠሯቸው ጎሎች ጨዋታውን 2-1 በሆነ ውጤት ማሸነፍ ችለዋል። ለሁለቱም ጎሎች መቆጠር ደግሞ assist ያደረገው ፌዴሪኮ ኪየዛ ነው። በጣም ትላንትና ጥሩ የሚባል ምሽትን ማሳለፍ ችሏል። ጣሊያናዊው ፌዴሪኮ ኪየዛ በጣም ቆንጆ የሚባል ምሽትን ነው ትላንትና ለሊቨርፑል ድልም ያሳለፈውና በርካቶች በፕሪሚየር ሊግ ላይም እድል ሊሰጠው ይገባል የሚያስብል አይነት አቋምን ነው ትላንትና ፌዴሪኮ ኪየዛ ያሳለፈው። በጨዋታው ላይ ሁለት assist ኦችንም አድርጓል። በርከት ያሉ የጎል እድሎችንም ሲፈጥር ትላንትና ተመልክተነዋል። አሌክዛንደር ኢሳክ ትላንትና የመጀመሪያ ጎሉን ነው ለሊቨርፑል ማስቆጠር የቻለው። ከዚህ በኋላም በርከት ያሉ ጎሎችን እንደሚያስቆጥር በርካቶች ይጠብቃሉ። እንዲሁ ሁጎ ኤኪቲኬም በትላንትናው ጨዋታ ላይም ጎል ማስቆጠሩን ቀጥሏል። ነገር ግን አንድ የሚያስጠላ ተግባርን አድርጓል። ወይም ደግሞ በርካቶችን ምንድን ነው ያደረገው እስኪያስብል ድረስ ትላንትና ያደረገው ነገር ለበርካቶች ግርምትን ፈጥሯል። በመጀመሪያ እንግዲህ አንድ የጨዋታ incident ላይ ኳስን የዳኛውን እንግዲህ ውሳኔ የተቃውሞ ኳስን ሲጠልዝ ተመልክተነዋል። በዛ ምክንያት የቢጫ ማስጠንቀቂያ ካርድ ተመልክቶ ነበርና ጎሉን ካስቆጠረ በኋላ ደግሞ ማሊያውን አውልቆ ሁለተኛ ቢጫ ካርድ ተመልክቶ በቀይ ካርድ ወጥቷልና ለዚህም ደግሞ ጥፋቱና ለዚህ ቀይ ካርዱ ደግሞ በቀጣይ በፕሪሚየር ሊጉ ስድስተኛ ሳምንት ሊቨርፑል ከክሪስታል ፓላስ ጋር በሚያደርጉት ጨዋታ ላይ በቅጣት ምክንያት አይሰለፍም እና ይሄ በርካቶችን እያነጋገረ የሚገኝ ነው። አሰልጣኝ አርኔ ስሎት ጭምር የሞኝነት ተግባር ሲሉ ገልጸውታል። የሊቨርፑል አጥቂ ሁጎ ኤኪቲኬ በትላንትናው ጨዋታ ላይ ጎል አስቆጥሮ ማሊያውን ማውለቁን ተከትሎ በሁለት ቢጫ ካርዶች ከሜዳ ወጥቷልና ስለ ክስተቱ አስተያየታቸውን የሰጡት አሰልጣኝ አርኔ ስሎት ያንን ለማድረግ ምንም ምክንያት የለም፣ የሞኝነት ስራ ብቻ ሲሉ ገልጸውታል። እኔም ማሊያን አውልቄ ደስታዬን አክብሬ ያውቃለሁ፣ ነገር ግን አምስት ተጫዋቾችን አታልዬ ካስቆጠርኩኝ በኋላ ነው እንጂ እንደዚህ አይነት ጎሎችን ካስቆጠርኩ በኋላ አይደለም ሲልም ተናግሯል። ለዚህ ጎል ደግሞ ኤኪቲኬ ወደ ፌዴሪኮ ኪየዛ ተመልሶ የእሱን መሆኑን በመጠቆም ማክበር ነበረበት፣ ያለቀለት ኳስ ነው የሰጠው ሲሉ አሰልጣኝ አርኔ ስሎት ተናግረዋልና ይሄ ማሊያ የሚያስወልቅም ነገር አልነበረም ሲልም ጭምር ነው የተናገረው። ሁጎ ኤኪቲኬ በበኩሉ ቢጫ መመልከቱን በመዘንጋት ስህተት መስራቱን አምኖ በማህበራዊ ትስስር ገጹ ላይም ይቅርታ መጠየቁን ነው እየተናገረም የሚገኘውና የመጀመሪያ ቢጫ ካርዱን እንደረሳው ጭምር ነው ሁጎ ኤኪቲኬ እየተናገረ የሚገኘው። ትላንትና ጎል ካስቆጠሩ ተጫዋቾች መካከል አዲሱ ፈራሚ አሌክዛንደር ኢሳክ አንደኛው ነው። ልዩነት ለመፍጠር ዝግጁ ነኝ ብሏል አሌክዛንደር ኢሳክ። የሊቨርፑልን የመጀመሪያ ጎል ያስቆጠረው አሌክዛንደር ኢሳክ የመጀመሪያ ጎሌ አንፊልድ ላይ በመሆኑ በጣም ደስ ብሎኛል ሲልም ጭምር ተናግሯል። በጥሩ ቁመና ላይ እንደሆንኩኝ ይሰማኛል ያለው አሌክዛንደር ኢሳክ ልዩነት ለመፍጠር ዝግጁ ነኝ በማለትም ጭምር ነው የተናገረው። ስለ ሁጎ ኤኪቲኬ ቀይ ካርድ ያነሳው አሌክዛንደር ኢሳክ ቢጫ እንደተመለከተ ዘንግቶት ነበር። ጎል ስታገባ ያንን ቅጽበትን የምታስታውሰው በቀይ መውጣቱ በጣም ያሳዝናል ሲልም ጭምር ተናግሯል። እንደ ሊቨርፑል ላለ ክለብ ስትጫወት አላማህ መፎካከር ነው። እናም ደግሞ የምንፈልገውም ያንን ነው። ለሁሉም ነገር እንግዲህ ተፎካካሪ መሆን አለብን ሲልም ጭምር ነው አሌክዛንደር ኢሳክ ከትላንትናው ጨዋታ በኋላ ሀሳቡን የሰጠው። በቀጣይ በክሪስታል ፓላሱ ጨዋታ ላይም ይሰለፋል በቋሚነት ተብሎ ይጠበቃል። ምክንያቱም አሁን ላይ እንግዲህ ሁጎ ኤኪቲኬ በዛ ጨዋታ ላይ መሰለፍ ስለማይችል። ትላንትና ሌሎች ጨዋታዎችም ተደርገው ነበር። ካርዲፍ በርንሌን 2-1 በሆነ ውጤት ያሸነፈበት መርሃ ግብርም ነበር። እንዲሁ ፉልሃም ደግሞ ካምብሪጅ ዩናይትድን 1-0 በሆነ ውጤት ያሸነፈበት መርሃ ግብርም ትናንትና ከተደረጉ ጨዋታዎች መካከል የካራባኦ ካፕ ላይ የሚጠቀሱ ናቸው። ዛሬም በካራባው ካፕ የሚደረጉ ጨዋታዎች አሉ። ምሽት 3 ሰዓት ከ45 ሲል ማንቸስተር ሲቲ ከሜዳው ውጪ ሃደርስፊልድ ታውንን ይገጥማል። ኒውካስል ዩናይትድ በሴንት ጄምስስ ፓርክ ብሬንትፈርድን፣ ይቅርታ፣ ብራድፎርድን የሚገጥምበት ጨዋታ ዛሬ ይደረጋል። እንዲሁ ቶተንሃም ዶንካስተርን እና አርሰናል ፖርት ቬሌን ዛሬ የሚያደርጓቸው ጨዋታዎች ወይም የሚገጥሙባቸው ጨዋታዎች ዛሬ የሚደረጉ መርሃ ግብሮች እንደሆኑ ነው እየወጡ የሚገኙት። በስፓኒሽ ላሊጋም ስድስተኛ ሳምንት ትላንትና ጨዋታዎች ቀጥለዋል። ትላንትና ሲጠበቁ የነበሩ ጨዋታዎች ነበሩ። በስፓኒሽ ላሊጋ በርከት ያሉ ፉክክሮችም የተደረጉበት መርሃ ግብሮች ሆነዋል የትላንትናዎቹ ጨዋታዎችና ሎስ ብላንኮቹ ሪያል ማድሪዶች ትላንትናም ተከታታይ ድላቸውን አሳክተዋል። ሪያል ማድሪድ ከሌቫንቴ ጋር ያደረገውን የላሊጋ ስድስተኛ ሳምንት መርሃ ግብር 4-1 በሆነ ውጤት ነው ትላንትና ማሸነፍ የቻሉት። የሎስ ብላንኮቹን የማሸነፊያ ግቦችም ኪሊያን ምባፔ ሁለት ጎሎችን አስቆጥሯል። አንድ በፍጹም ቅጣት ምት፣ አንድ በጨዋታ ነው ማስቆጠር የቻለው። ቪኒሲዮስ ጁኒየር እና እንዲሁ ፍራንኮ መስተንቱኖ ትናንትና ጎሎቹን ያስቆጠሩ ተጫዋቾች እንደሆኑ የተመለከትነው። ፈረንሳዊው የፊት መስመር ተጫዋች ኪሊያን ምባፔ በውድድር ዘመኑ ሰባተኛ የላሊጋ ጎሉን ነው ትናንትና ማስቆጠር የቻለው። ቪኒ ጁኒየር በውድድር ዘመኑ በስድስተኛ ግቦች ላይ ቀጥተኛ ተሳትፎን ማድረግም የቻለ ተጫዋቹ እንዲሁ እንዳደረገው ትናንትና ተመልክተናል። ኤምባፔ በዘንድሮው የውድድር ዘመን አምስተኛ የፍጹም ቅጣት ምት ጎል ነው ማስቆጠር የቻለው። በአጠቃላይ በእንግዲህ ዘንድሮ አምስት የፍጹም ቅጣት ምቶችን ማስቆጠር ችሏል። ሪያል ማድሪድ ስድስቱንም ጨዋታዎች በማሸነፍ በ18 ነጥቦች አሁንም ሊጉን እየመራው ይገኛል። በቀጣይ ደግሞ የደርቢ ጨዋታ ነው የሚያደርጉት ከአትሌቲኮ ማድሪድ ጋር በኤር ዋንዳ ሜትሮፖሊታኖ አሬና ጨዋታቸውን ያደርጋሉ። ሁለቱ የማድሪድ ከተማ ክለቦች በቀጣይ የሚያደርጉት ጨዋታ በትልቅ ጉጉት የሚጠበቅ ሆኗል። ማስታንቱኖ ይናገራል። ራሴን ከማንም ጋር አላወዳድርም ሲል ነው የተናገረው። የሪያል ማድሪዱ የፊት መስመር ተጫዋች የሆነው ፍራንኮ ማስታንቱኖ ራሱን ከሌላ ተጫዋች ጋር ማወዳደር እንደማይፈልግ ነው ሀሳቡን እየሰጠም የሚገኘውና እኔ ራሴን ከሌሎች ጋር አላወዳድርም። ከላሚን ያማል ጋር ስለመነጻጸሩ የተጠየቀው ማስታንቱኖ ራሴን ከማንም ጋር ስለማላወዳደር እንግዲህ በራሴ መንገድ ለመቀጠል እሞክራለሁ፣ ላለማወዳደርም እሞክራለሁ በማለት ጭምር ነው የተናገረው። አክለውም ላሚን ያማል በባሎን ዶር ሽልማት ሁለተኛ ሆኖ በማጠናቀቁ እንኳን ደስ አለህ ልለው እወዳለሁ ሲልም ጭምር ማስታንቱኖ ተናግሯል። አዲሱን ሕይወት ገና መላመድ እየጀመርኩኝ ነው ሲልም ጭምር ነው ሀሳቡን የሰጠው። እንግዲህ ፍራንኮ ማስታንቱኖ ነው ይህንን ሀሳብ የሰጠው። ሌላኛው አትሌቲክ ቢልባኦ ትላንትና በሜዳቸው ሳን ማሜስ ዢሮናን አስተናግደው ጨዋታው 1-1 ተጠናቋል። ኤስፓኞልና ቫሌንሲያ ጨዋታቸውን 2-2 ሲያጠናቀቁ ሲቪያ በኢስታዲዮ እንግዲህ ሜስታያ ጨዋታውን ከቪያሪያል ጋር አድርጎ 2-1 በሆነ ውጤት ተሸንፏል። ቪያሪያል ነው ይህንን ጨዋታ 2-1 በሆነ ውጤት ማሸነፍ የቻለበት መርሃ ግብር ሆኖ የተጠናቀቀው። ዛሬም በስፓኒሽ ላሊጋ ጨዋታዎች ቀጥለው ይደረጋሉ። ሄታፌ ከዲፖርቲቮ አላቬስ ምሽት 2 ሰዓት ላይ ጨዋታቸውን ያደርጋሉ። አትሌቲኮ ማድሪድ ከራዮ ቫይካኖ እና ሪያል ሶሴዳድ ከማዮርካ ዛሬ የሚደረጉ ጨዋታዎች ናቸው። በጣሊያን ኮፓ ኢታሊያ ደግሞ ፓርማ ከስፔዚያ፣ ቬሮና ከቬኔዚያ እና ኮሞ ከሳሶሎ ጋር ዛሬ የሚደረጉ ጨዋታዎች እንደሆኑ ነው እየተገለጸም የሚገኘው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። ዩናይትድ ደጋፊውን ሊቀጣ እንደሆነ እየተነገረ ነው። ማንቸስተር ዩናይትድ በቸልሲው ጨዋታ አንድ የክለቡን ደጋፊ ሌላኛውን ደጋፊ እንግዲህ ሲማታ የሚያሳይ ተንቀሳቃሽ ምስል መመልከቱን ተነግሯል። ክለቡ እንግዲህ በነበረው ክስተት እያጣራ መሆኑ ሲገልጽ ጥፋተኛው ደጋፊ ሲለይ ደግሞ ከባድ ቅጣት ሊጠብቀው እንደሚችል ጭምር ነው እየተነገረ የሚገኘው። ማንቸስተር ዩናይትድ በተከታታይ አምስት ጨዋታዎችን ካላሸነፈም ጸጉሬን አልቆረጥም በማለት አድማ ላይ የሚገኘው ደጋፊ በስቴዲየሙ ተገኝቶም እንደነበር ነው የተገለጸው። ደጋፊው በጀመረው አድማ ምክንያትም በማህበራዊ ሚዲያ በርካታ ተከታዮችን አፍርቶ የጸጉሩን ሁኔታም እየተከታተለ እንደሆነ ያሳያል። በጨዋታው ወቅትም ስቴዲየም ውስጥ ሌላ የክለቡ ደጋፊ እንግዲህ ጸጉሩን በመያዝም ወደ መሬት እየጎተተው እንግዲህ ያንን ነገር ሲያደርግበትም ተመልክቷል። የማንቸስተር ዩናይትድ ኃላፊዎች በወቅቱ ሌላ ደጋፊ ጣልቃ በመግባት ያረጋጋ ሲሆን ደጋፊው በመቀጠልም አንተ እውነተኛ ደጋፊ አይደለህም በማለት ሲናገረው ጭምር እንደተሰማና በዚህ ምክንያትም ማንቸስተር ዩናይትዶች እንግዲህ ይህንን ደጋፊ ፈልገው ሊቀጡት እንደሆነ ጭምር እየተገለጸም ይገኛል። ማንቸስተር ዩናይትድ ሰሞኑን በተለይ ከአንዳንድ የሪያል ማድሪድ ተጫዋቾች ጋር ስሙ እየተነሳ እንደሆነ ይታወቃል። ከእነዚህ መካከል ፌዴሪኮ ቫልቬርዴ አንደኛው እንደሆነ ይገለጻል። በተለይ እንደውም ትላንትና የወጡ አንዳንድ መረጃዎች እንደሚያሳዩት ከሆነ ኮቢ ማይኖን እና ትንሽ ገንዘቦችን ጨምረው ለሪያል ማድሪድ በመስጠት በአንጻሩ ፌዴሪኮ ቫልቬርዴን ለማምጣትም ሙከራዎችን ሊያደርጉ ነው የሚሉ ዘገባዎች ትላንትና ሲወጡ እንደነበር ሰምተናል። ተአማኒነታቸው ያን ያክል እንደሆነ ቢነገርም ከዛ ውጭ ግን ሌላኛው የሪያል ማድሪድ ተጫዋች በማንቸስተር ዩናይትድ እና በሌሎችም የእንግሊዝ ክለቦች በቼልሲም ጭምር እንዲሁ እየተፈለገ እንደሚገኝ እየተገለጸ የሚገኘው ተጫዋች ፈረንሳዊው ኤድዋርዶ ካማቪንጋ ነው። የሪያል ማድሪዱ አሰልጣኝ ግን ኤድዋርዶ ካማቪንጋ ከክለቡ እንዲለቅም እንደማይፈልጉ ጭምር ነው አሁን ላይ እየተናገሩ የሚገኙት። በተለይ ከቅርብ ጊዜያት ወዲህ የተለያዩ ሪፖርቶች እንደሚያወጡት መረጃ ከሆነ አሰልጣኝ ሩበን አሞሪም የመሀል ሜዳውን ለማጠናከር ከሚመርጧቸው ተጫዋቾች ውስጥ አንደኛው የሪያል ማድሪዱ ተጫዋች ኤድዋርዶ ካማቪንጋ እንደሆነ በርካቶች ሀሳቦቻቸውን እያነሱ ነው የሚገኙትና ሩበን አሞሪም ከሚመኟቸውና ከሚፈልጓቸው አይነት ተጫዋቾች መካከል አንደኛው ነው ኤድዋርዶ ካማቪንጋ። እነዚህ ሪፖርቶች እንደሚያመላክቱት ከሆነ ማንቸስተር ዩናይትድ ስለ ተጫዋቹ ሁኔታ ለመጠየቅና ለመገምገምም ጊዜ ወስደው ውይይት እያደረጉበት እንዳለ ይነገራል። ይሁን እንጂ አሁን ላይ የሪያል ማድሪድ አሰልጣኝ የሆነው ሻቪ አሎንዞ ግን ኤድዋርዶ ካማቪንጋ የቀጣይ ፕሮጀክታቸው ዋና አካል እንደሚሆን ሲናገሩ ተስተውለዋል። ስለዚህ ይህንን ተጫዋች የመልቀቅ ምንም አይነት ፍላጎት የላቸውም። በቀጣይም በዚህ ቡድን ውስጥ ትልቅ አስተዋጽኦ ሊኖረው የሚችል ተጫዋች አድርገውም ይቆጥሩታል። በሪያል ማድሪድ ቤትና ማንቸስተር ዩናይትድ ይህንን ተጫዋች ለማግኘት በጣም ከባድ ያደርግበታል ተብሎ ነው የሚታሰበው። ሻቪ አሎንዞ ይናገራል። ካማቪንጋ ጉዳት ቢያጋጥመውም ብዙ ጊዜ ከኛ ግን ስላልራቀም ደስተኛ ነኝ። በጣም ትልቅ አቅም ያለው ተጫዋች እንደሆነ አውቃለሁ። አሁን ላይ ባዘጋጀናቸው የወደፊት እቅዳችን ውስጥም በዋነኝነት ይገኝበታል። እናም በተለያዩ ቦታዎች ላይ መጫወት እንደሚችል እናውቃለን ሲልም ጭምር ነው የተናገረው። አሰልጣኝ ሻቪ አሎንሶ ነው ይህንን የተናገረው። እንግዲህ በቀጣዮቹ የዝውውር መስኮቶች ላይ ማንቸስተር ዩናይትድ ለእነዚህ ተጫዋቾች ምን አይነት እንቅስቃሴዎችን ያደርጋል አብረን በጋራ የምንመለከተው ነው የሚሆነው። ከቸልሲው ጨዋታ በኋላ የዩናይትድ ደጋፊዎች በደረሰበት ከፍተኛ ጫና ሁሉም የ social ሚዲያዎቹን ለጊዜው አማድ ያጠፋበት ምክንያት እንዳለ እየተገለጸ ነው። አማድ ይህንን ነገር እንዳደረገ ነው እየተገለጸ የሚገኘው። እናም ደግሞ ሰሞኑን ከደጋፊዎች በደረሰበት ከፍተኛ ጫና ምክንያትም የ social ሚዲያውን ለጊዜው ያጠፋበት ነገርም እንዳለ ተነግሯል። አማድ በተለይም ከሚወዱት የዩናይትድ ደጋፊዎች ጋር ቁርሾ ውስጥ ከከተቱት ምክንያቶች መካከል አንደኛው በ social media ላይ ከአሊሃንድሮ ጋርናቾ ጋር አብሮ የሚያሳይ ምስል ከጨዋታ በኋላ ማጋራቱ በዩናይትድ ደጋፊዎች ዘንድ አልተወደደለትም። ምክንያቱም የዩናይትድ ደጋፊዎችና እንግዲህ አሌሃንድሮ ጋርናቾ ሰጣ ገባ ውስጥ እንደገቡ፣ ተጫዋቹ የወጣበት መንገድም በጣም ከባድ እንደሆነ፣ በዛ ላይ ለተቀናቃኝ ቸልሲ ደግሞ ተላልፎ መሰጠቱም እንዳልወደዱት ጭምር ይታወሳል። እና አሌሃንድሮ ጋርናቾም ወደ ኦልድትራፎርድ ሲመጣ ደማቅ አቀባበል ይደረግልኛል፣ የጀግና አቀባበል ይደረግልኛል ብሎ ሲጠብቅ የጠበቀው ግን ከዛ በተቃራኒ ነው። ከሃዲ እንደሆነ ጭምር ሲነግሩት እንደነበር ሜዳ ላይ የምናስታውሰው ጉዳይ ነው። እና ከነዚህ ሁሉ ነገሮች በኋላ ነው አማድ ዲያሎ ከጨዋታው መጠናቀቅ በኋላ ከአሌሃንድሮ ጋርናቾ ጋር እንግዲህ ፎቶ ተነስቶ በማጋራቱ ምክንያት የማንቸስተር ዩናይትድ ደጋፊዎች የተቆጡት። እናም በሜዳው ላይ የዩናይትድ ደጋፊዎች በጋርናቾ ላይ ተቃውሞ በሚያሰሙበት ወቅትም ወደ እሱ በማምራት ለረጅም ደቂቃዎችም ሲነጋገር መታየቱ ተገልጿል። የዩናይትድ ሰዎች ነገሮችን ለማረጋገጥ እየሞከሩ ሲሆን ለአማድም ሙሉ ድጋፍ እንዳሳዩት ጭምር ነው ሳሙኤል ሎሃረስት የተባለው የመረጃ ምንጭ እየተናገረ የሚገኘው። ከማንቸስተር ዩናይትድ የቡድን ስብስብ ለረጅም ጊዜ ርቆ የሰነበተው ታይለር ማላሺያ ከአካዳሚ ተጫዋቾች ጋር ላለፉት 2 ሳምንታት ልምምድ ሲያደርግ መቆየቱን የተነገረው። በቡድኑ ዙሪያ ባሉ ሰዎች መሰረትም ሆላንዳዊው ተጫዋች ራሱን አሻሽሎ የሚገኝ ከሆነ ወደ ዋናው ቡድን እንደሚቀላቀልም የተነገረ ሲሆን የግራ መስመር ተከላካዩ ይህንን አድርጎ ማሳየት ከቻለ በታታሪነቱና በአመለካከቱ ምክንያትም ለሁሉም ምሳሌ የሚሆን ተጫዋች ይሆናል ተብሎ ይታሰባል። በተጨማሪም ታይለር ማላሺያ ከ21 ዓመት በታች ላሉ ቡድኖችም እንዲጫወት እንዲፈቀድለት መጠየቁ የተነገረ ሲሆን ነገር ግን እስካሁን ምንም አይነት አረንጓዴ መብራት አለማግኘቱንና ምንም አይነት ጨዋታ ላይ እንዳልተሳተፈ ነው የተረጋገጠው። ሩበን አሞሪም ተጨማሪ ልምድ ያለው ግብ ጠባቂን ማስፈረም ማቀዳቸውን ተከትሎ የኤሲ ሚላኑን ግብ ጠባቂ የሆነው ማይክ ሜኞን ለማስፈረምም እንቅስቃሴ ያደርጋል ተብሎ ይጠበቃል። አሰልጣኝ ሩበን አሞሪም በተለይ ልምድ ያለውን ከሴኔ ላሜንስም ከፍ ያለ ልምድ ያለውን ተጫዋች ወይም ግብ ጠባቂን ማምጣትን ይፈልጋሉና ትኩረታቸው ደግሞ የኤሲ ሚላኑ ማይክ ሜኞ ላይ እንደሚሆን በርካቶች ሲያነሱ ነበር። በሌላ በኩል ግን የምዕራብ ለንደኑ ክለብ ቸልሲ ተጫዋቹን ከበፊት ጀምሮ ሲከታተለው የቆየ ሲሆን በመጪው የዝውውር መስኮትም ተጫዋቹን ለማስፈረም ዋነኛ ተፎካካሪ ቸልሲ ይሆናል ተብሎ እንደሚጠበቅ ነው መረጃዎች ያሳዩት። ቸልሲ አሁን ላይ ከየትኛውም ክለብ በላይም ግብ ጠባቂውን የማስፈረም እድል እንዳላቸው ሲዘገብ በጥር ተጫዋቾች የዝውውር መስኮትም የግላቸው ለማድረግም እንደሚሞክሩ ጭምር ነው አሌክስ ክሩክ መረጃውን እያጋራም የሚገኘው። አስቶን ቪላ በጄደን ሳንቾ ዙሪያ ውሳኔ ማሳለፋቸው ተነግሯል። አስቶን ቪላዎች በሳንቾ የወደፊት እጣ ፈንታ ዙሪያ ውሳኔ ማሳለፋቸው ተገልጿል። ቪላዎች ሳንቾን በቀጣዩ ክረምት በቋሚነት የማስፈረም ፍላጎት እንዳላቸው ናሽናል ወርልድ የተባለ የመረጃ ምንጭ እየገለጸ ነው። ተጫዋቹ በቀጣይ ክረምት በማንቸስተር ዩናይትድ ቤት የሚያቆየውን ውል የሚያበቃ ሲሆን የቪላዎቹ አለቃ ኡናይ ኤምሪ ሳንቾን በነፃ ዝውውር የግላቸው የማድረግ ፍላጎት እንዳላቸው ነው የተነገረው። ይህም ውሳኔ እንግዲህ ለተጫዋቹ እንደተሰጠው ካለው ውስን ደቂቃ አንጻር አስደንጋጭ መሆኑን የጠቆመው ሳንቾ እስካሁን በሁሉም ውድድሮች ለአስተን ቪላን ወክሎ መጫወት የቻለው ለ82 ደቂቃዎች ብቻ ነው። ነገር ግን ከዚህ ነገሮች ሁላ በኋላም እንዲሁም ሜዳ ላይም ያን ያክል ትልቅ ነገሮችን መፍጠር አልቻለም እና እነዚህን ነገሮች በሆኑበት ጊዜ ላይ አሰልጣኝ ኡናይ ኤምሪ ግን ይህ ተጫዋች አሁንም እንዲቀጥል ፍላጎት እንዳላቸውና በቋሚነት እንዲፈርምም ፍላጎታቸው መሆኑ ለበርካቶች አስገራሚ መረጃም እያደረገው ይገኛል። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። አርሰናል በሁሉም የሊግ ጨዋታዎች ተጫዋቾች ተጎድተውበታል የሚል መረጃ እየወጣ ይገኛል። የዘንድሮ የውድድር ዘመን የ2025/26 የፕሪሚየር ሊግ እንግዲህ ከተጀመረ አንስቶ በአምስቱም ተከታታይ ጨዋታዎች የአርሰናል ተጫዋቾች ጉዳት ሳያስተናግዱ ጨዋታቸውን አላጠናቀቁም። ከማንቸስተር ዩናይትድ ጋር በነበረው የመጀመሪያው ጨዋታ ካይ ሃቨርትስ፣ ከሊድስ ዩናይትድ ጋር በነበረው ጨዋታ ቡካዮ ሳካና ኦዴጋርድ ተጎድተው እንደነበረ እናስታውሳለን። ከሊቨርፑል ጋር በነበረው ጨዋታ ሳሊባ፣ ከኖቲንግሃም ፎረስት ጋር በነበረው ጨዋታ ኦዴጋርድ እንዲሁ ተጎድተው የወጡ ተጫዋቾች ነበሩ። አሁን ደግሞ ከማንቸስተር ሲቲ ጋር በተደረገው ጨዋታ ኖኒ ማዱዌኬ ጉዳት ገጥሞት ወጥቷል እና ይሄ መረጃ እንግዲህ አስገራሚ ያደርጎታል። በእያንዳንዱ የፕሪምየር ሊግ ጨዋታ አርሰናል ተጫዋች ተጎድተውበታል በዚህ የውድድር ዓመት ባደረጓቸው ጨዋታዎች ላይ። ቡካዮ ሳካ፣ ማርቲን ኦዴጋርድ፣ ክሪስቲያን ኖርጋርድ እና ቤን ዋይት በዚህ ሳምንት መጨረሻ ወደ ኒውካስል ለማድረግም ለሚደረገው ጉዞም ብቁ ይሆናሉ ተብሎ ይታሰባል። ወደ ጨዋታውም በደንብ ይመለሳሉ ተብሎ ይታሰባል። ምክንያቱም ሳካ በማንቸስተር ሲቲው ጨዋታ ላይ የተወሰኑ ደቂቃዎችን ሲጫወት ተመልክተነዋል። ሌሎቹም ተጫዋቾች ይመለሳሉ ተብሎ ነው የሚታሰበው። ሚኬል አርቴታ ግን ስለ ጉዳቶች ይናገራል። በተለይ ስለ ኖኒ ማዱዌኬ ሲናገር ለጥቂት ሳምንታት የሚርቅ ይመስለኛል። በሚቀጥለው ሳምንት ሌላ ምርመራ ማድረግም ይኖርብናል። በጨዋታው መጀመሪያ ላይ የሆነ ነገር ተሰምቶት ነበር። እናም በግማሽ ሰዓት ላይም ህመሙ በጣም ከባድ ሆነ። እናም ደግሞ ለወራት ሳይሆን ለሳምንታት እንደሚርቅም ተስፋ እናደርጋለን ሲልም ጭምር ነው የተናገረው። ሌላ ምርመራ ማድረግ አለብን። እናም ደግሞ በጣም መጥፎ አይመስልም። ብስጭትና ተስፋ አስቆራጭም ነበር። ምክንያቱም እሱ ትልቅ አቅም አለው፣ እንደዛም ደግሞ የሆነ ተጫዋች እንደሆነም አምናለሁ ሲልም ጭምር ነው የተናገረው። ስለዚህ ኖኒ ማዱዌኬ በቅርቡ እንደሚመለስም ጭምር ያምናል አሰልጣኝ ሚኬል አርቴታ። ተጫዋቹ ለ2 ወራት አካባቢ እንግዲህ ጉዳት እንደገጠመው መነገሩ የሚታወስ ነው። ሚኬል አርቴታ በካይ ሃቨርትስ ከጉልበት ቀዶ ጥገና ማገገሙን አስመልክቶ ሀሳቡን በሰፊው ሰጥቷል። ከሱ እንግዲህ ወራት እንደሚቆይ እናውቃለን፣ ወይም ደግሞ ሳምንታትም ሊሆን ይችላል። መመለሻውን በእርግጥም አላውቀውም። እስካሁን ድረስ ግን በጣም ጥሩ የማገገም እድገትን እያሳየ እንደሆነ ግን አውቃለሁ ሲልም ጭምር ይናገራል ሚኬል አርቴታ ስለ ካይ ሃቨርትስ ሲናገር። ለምንድን ነው አርሰናል በተደጋጋሚ ጉዳት እየደረሰበት የሚገኘው የሚልም ጥያቄ ለሚኬል አርቴታ ቀርቦ ነበር። ሁሉንም ነገር ተመልክተናል። የኖኒ ማዱዌኬ ጉዳት መጥፎ እድልና አሳዛኝ ክስተት ነበር። የካይ ተመሳሳይ አጋጣሚ ነበር። ቤን ዋይት ተመሳሳይ ነው። ማርቲን ኦዴጋርድም ተመሳሳይ ነገር ገጥሞታል። እንዲሁ ሌሎቹም እንዲሁ ተመሳሳይ ነገር ገጥሟቸዋል። አሳዛኝ ነገር ነው የገጠማቸው። የቡካዮ ሳካ ጉዳት ደግሞ የበለጠ የጡንቻ ጉዳት ነው ሲል ይናገራል። ስለዚህም ምናልባት እነዚህ ጉዳቶችን ለመቀነስ ጥልቅ ጥናት ያስፈልገዋል። በቻልነው አቅም ጉዳቶችን ለመቀነስና ጥንካሬያቸውን ለመጨመርም መስራት ይኖርብናል ሲልም ጭምር ነው የተናገረው አሰልጣኙ። ማርቲን ኦዴጋርድ መቼ ነው የሚመለሰው ተብሎም ተጠይቆ ነበር። ምንም ቀዶ ጥገና የለም፣ በጣም ጥሩ እየሰራ ነው፣ ልምምድም ጀምሯል። የቀናት ጉዳይ ነው፣ በቅርቡ ይመለሳል ብለን እንጠብቃለን ሲል ነው አሰልጣኝ ሚኬል አርቴታ የተናገረው። ማይልስ ሉዊስ ስኬሊ አማካይ ነው ወይስ ደግሞ የግራ ተከላካይ ነው ተብሎም ተጠይቆ ነበር። ሚኬል አርቴታ ተለዋዋጭ ነው፣ ቋሚ ቦታ የለውም። በተወሰኑ ቦታዎች ላይ ምን ያክል ጊዜ እንደሚከላከል ወይም እንደሚያጠቃ ካየም ከግራ መስመር ተከላካይ የበለጠ አማካይ ይመስላል። ነገር ግን እሱ በግራ ተከላካይ መጫወት ይችላል። የስኬሊ የመከላከል ብቃትም በቻምፒየንስ ሊግ ላይ በከፍተኛ ደረጃ ላይም ሲያሳይ ተመልክተነዋልና ይህ ተጫዋች በሁለቱም ቦታዎች ላይ መጫወት የሚችል versatile የሆነ ተጫዋች ነው ሲል ጭምር ነው አሰልጣኙ ያሞካሸው። ለምን ሉዊስ ስኬሊ ብዙ አይጫወትም ተብሎም ነበር። እሱ በጣም ጥሩ ደረጃ ላይና ብቃት ላይ ሊሆን ይችላል። ነገር ግን ሌላ ተጫዋች ደግሞ ከሱ የተሻለ ደረጃ ላይ ነው፣ እናም ብቃት ያለው፣ ከዛም ደግሞ በቡድን ውስጥ ደግሞ የተሻለ ተጫዋችን ታስጀምራለህ። ማይልስ ሉዊስ ስኬሊ ምንም ስህተት አልሰራም። ነገር ግን እድሉን ሲያገኝ ደረጃውን ማሳየት፣ የበለጠ ከፍ ማድረግና እኔን ማሳመን እንዲሁም የኔን ውሳኔ የበለጠ ደግሞ ከባድ ማድረግም ይኖርበታል ሲል ጭምር አርቴታ ይናገራል። ስትጫወት ወደ ኋላ መከላከልን ታመዝናለህ፣ እናም በየጨዋታዎቹ ላይ ብዙ ትችቶች የሚደርሱብሃል። ስለዚህ ምን ትላለህ ተብሎ ጥያቄ ቀርቦለት ነበረ። እግር ኳስ በጣም ያስገርመኛል፣ አንዳንዴ ደግሞ ምንም ነገር አያስገርመኝም። እንደዚህ መባሉን አላየሁትም ነበር። የሚዲያ ተቆጣጣሪዎች አልፎ አልፎ በጥቂት ስለሚያወሩ እንግዲህ ነገሮች ይነገረኛል። ካስገረመኝ እገረምበታለሁ፣ ካስተማረኝ ደግሞ እማርበታለሁ ሲልም ነው የተናገረው። በባለፉት ጨዋታዎች ላይ ልምድ ያለው ፔፕ ጓርዲዮላ 96 ደቂቃዎችን ይከላከላል ብዬ አልጠበቅኩም ነበር። 17 ዓመታት ልምድ ያለው አሰልጣኝ በጥብቅ ሲከላከል ስታይ ትገረማለህ። እናም ያንን መከላከል ደግሞ መስበር ለእኛ በጣም ከባድ ነበር። ነገር ግን ይህንን ቀድሜ እንግዲህ መገመት አልችልም። በጨዋታው ላይ ተገርሜያለሁ ሲልም ጭምር ነው የተናገረው ሚኬል አርቴታ። ማክስ ዶመን በአሁኑ ጊዜ ለቡድኑ ምን ያክል አስፈላጊ ነው የሚል ጥያቄም ቀርቦለት ነበር። እሱን ማዘጋጀት አለብን፣ አዲሱን አየርና በህይወት ውስጥ ያሉትንም ሁሉንም ነገሮች ማዳበር አለብን። መርሃ ግብሩን መለወጥም ይኖርብናል። ትምህርቱን፣ አደረጃጀቱን፣ ከቤተሰቡ ጋር ያለውን ቦታ፣ አመጋገቡን፣ እንቅልፉንና ጫናውንም መቀነስ ይኖርብናል፣ መለወጥ ይኖርብናል። ከተለያዩ ቡድኖች ጋር ብዙ ደቂቃዎችን እየተጫወተ አሳልፏል። ስለዚህ መጠንቀቅ አለብን። እኛ በእርግጠኝነት የእሱን ጤንነት መጠበቅ አለብን፣ ምክንያቱም እሱ ሁሌም ከቡድኑ ጋር መሆን አለብን።
ባለፉት ጊዜያት ከአርሰናል ከ23 ዓመት በታች ቡድንና ከእንግሊዝ ጋርም ጥሩ ስራን ሰርቷል፣ ጥሩ ጊዜንም አሳልፏል ሲል ጭምር ነው የተናገረው አርቴታ። የአርሰናል አማራጮች በቀኝ ክንፍ ላይ ተብሎም ነበር። ሚኬል አርቴታ ሲናገር ሳካ አለም፣ ደቂቃዎች ያስፈልጉታል። ለተወሰነ ጊዜም ከሜዳ ርቆ ነበር። ወደ ጨዋታው rhythm ወደ መግባቱ ደግሞ ማረጋገጥ አለብን። ቀስ በቀስ ያንን ነገር እናደርጋለን። እሱ በደንብ ከተመለሰ ደግሞ የሚፈጠረውን እናያለን። ሌላኛው ማርቲኔሊም አለ። እሱ በቀኝ መስመር መጫወት የሚችል አይነት ተጫዋች ነው። የእሱ ብዙ እንቅስቃሴዎች ወሳኝና አስፈላጊ ናቸው። ማርቲኔሊ በቡድን ውስጥ ያለው ተጽዕኖም እየጨመረ መጥቷል ሲልም ጭምር ነው የተናገረው አሰልጣኝ ሚኬል አርቴታ። እንግዲህ በተለይ ዛሬ የሚያደርጉት ጨዋታ እንዳለ ይታወቃል እና ከዛሬው ጨዋታ ቀደም ብሎ በነበረ press conference ላይ ነው እነዚህን በርከት ያሉ ጉዳዮችም ሀሳቡን ያነሳበት። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። በዚህ ዓመት ብዙ መሻሻሎችን አይቻለሁ ብሏል አሰልጣኝ ፔፕ ጓርዲዮላ። ይህንን ሀሳብ ሰጥቷል አሰልጣኝ ፔፕ ጓርዲዮላ። የማንቸስተር ሲቲው አሰልጣኝ የሆነው ፔፕ ጓርዲዮላ ቡድናቸው ካለፈው የውድድር ዓመት አንጻር ትልቅ መሻሻል ማሳየቱን ነው የገለጸው። በአርሰናል ጨዋታ ስለነበረው ታክቲክ ያነሳው አሰልጣኝ ፔፕ ጓርዲዮላ በጣም የኮራሁበትና የተደሰትኩበት ነው ሲሉ ጭምር ነው የተናገሩት። በዛ ጨዋታ ላይ እንደምታስታውሱት በርከት ያሉ ደቂቃዎችን በመከላከል አሳልፈው እንደነበር የሚታወስ ነው። ባለፈው ዓመት ያጣነውን ነገር አሻሽለን ቡድኑ አስደናቂ መንፈስ ነበረው ሲሉ አሰልጣኝ ፔፕ ጓርዲዮላ ይናገራሉ። ስለ ኤርሊንግ ሃላንድ ሁኔታ የተጠየቁት ጓርዲዮላ ልምምድ አልሰራም፣ ዛሬ ግን ሰርቷል፣ በቀጣዩ ጨዋታ ዝግጁ ይሆናል የሚል ተስፋ አለኝ ሲሉ ጭምር ነው የተናገሩት። በዛሬው ጨዋታ ላይም ቋሚ ተጫዋቾቻቸውን ያሳርፋሉ ተብሎ ይጠበቃል። ማቴዎ ኮቫቺች ወደ ልምምድ ተመልሷል። የማንቸስተር ሲቲው የመሀል ሜዳ ተጫዋች የሆነው ማቴዎ ኮቫቺች ከጉዳቱ በማገገም ወደ ልምምድ መመለሱ ይፋ ተደርጓል። ተጫዋቹ በተረከዙ ላይ ባጋጠመው ጉዳት ምክንያትም ቀዶ ጥገና አድርጎ ለረጅም ጊዜ ከሜዳ ርቆ መታየቱ አይዘነጋም። ክሮኤሽያዊው የመሀል ሜዳ ተጫዋች የሆነው ማቴዎ ኮቫቺች አሁን ላይ ከማንቸስተር ሲቲ ዋናው ቡድን ጋርም ልምምድ መጀመሩ ነው እየተገለጸ የሚገኘውና በቀጣይ ጨዋታዎች ላይ ይኖራል ተብሎ ይታሰባል። ፔፕ ጓርዲዮላ በጂያንሉጂ ዶናሩማ ባሎንዶር ስኬት ላይ ሀሳቡን ሰጥቷል። ለሱ እንኳን ደስ አለ ማለት እፈልጋለሁ። ፓሪስ ሳን ዠርሜን በእርግጥም በፓሪስ ውስጥ ያደረገው ነገር ነው። ነገር ግን አዎ ተጽዕኖ በእውነትም በጣም ጥሩ ነው። ሁልጊዜም እርሱ እዛ አለም ስለሚችል ነው እንደዚህ አይነት ሽልማቶች ላይም የተገኘው። ዘጠነኛ ወይም ስድስተኛ ወይም 12ኛ መውጣቱ አይደለም። እዚያ እስካለ ድረስም ምርጥ ነው ማለት ይቻላል። በእውነቱ በጣም ጥሩ የውድድር ዘመንን አሳልፈዋል ማለት ነው። እናም ጂያንሉጂ ዶናሩማ በየአመቱ እዚያ እንደሚገኝም ተስፋ አደርጋለሁ፣ ጥሩ ግብ ጠባቂ ስለሆነ ሲልም ጭምር ተናግሯል። የግለሰብ ሽልማቶች በጣም አስፈላጊ ይመስላሉ፣ ነገር ግን ሁሉም እጩዎች፣ ሁሉም አሸናፊዎች ጥሩ ነበሩ፣ እንኳን ደስ አላችሁ ማለት እፈልጋለሁ ሲል ጭምር ተናግሯል። አሰልጣኝ ፔፕ ጓርዲዮላ ነው ይህንን ሀሳብ የሰጠው። በአብዲኮዲር ኩሶኖቭ ላይም እንዲሁ ሀሳቡን ሰጥቷል። እንደ ቀኝ ተከላካይ ሆኖ መጫወት ይችላል። በማይታመን ሁኔታ ጠንካራን የተረጋጋ ነው። ጉልበቱ እንደ ካይል ዎከር ነው። እሱ በሚያስደንቅ ሁኔታ እየተጫወተ ነው። በጣም ወጣት ነው፣ መማር ይፈልጋል። እሱ በተጋፈጠባቸው ጠንካራና ጠንካራ ተጋጣሚዎች ላይ በእውነት በጣም ጥሩ ነገሮችን አድርጓል። ከኡዝቤኪስታን ወደ ፈረንሳይ የመጣውም የመጀመሪያው ተጫዋች ነው። ፍጥነቱ እንዲሁ ደግሞ የተላመደው ሁሉም ነገሩ አስደናቂ ነው። በዚህ ክለብ ውስጥም ለሚቀጥሉት ብዙ ዓመታት የማይታመንና ከፍተኛ ደረጃ የሚጫወት ይመስለኛል። ይህ ሰው ደግሞ በማንቸስተር ሲቲ ውስጥም ለብዙ ዓመታት ስራ ይሰራል ሲልም ጭምር ነው ፔፕ ጓርዲዮላ ስለ አብዲኮዲር ኩሶኖቭ ሀሳቡን እየሰጠም የሚገኘውና በጣም ጥሩ ጊዜ ሊያሳልፍ እንደሚችልና ጥሩ quality ያለው ተጫዋች እንደሆነ ጭምር ነው አሰልጣኝ ፔፕ ጓርዲዮላ እየተናገረ የሚገኘው። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። ጆ ሃርት ስለ ሮበርት ሳንቼዝ ይናገራል። እሱ በጣም athletic ነው፣ እናም በምርጥ አቋሙ ላይ ደግሞ ሲሆን ድንቅ እንደሆነ አውቃለሁ ሲልም ጭምር ይናገራል። ድንቅ ግብ ጠባቂ ነው። እሱ ትልቅና ረጅም ነው። እንዲሁ ደግሞ form ኡ ላይም ደግሞ ሲሆን ይህንን የማይታመኑ ኳሶችን ያድናል። እንዳለመታደል ሆኖ ግብ ጠባቂ በተለይም በፕሪሚየር ሊጉ ላይ ሆነ የአንድ ወይም የሁለት ጨዋታ ብቃት ላይ እንግዲህ ሁሉም ተጫዋቾች ትችቶችን ይሰነዝሩብሃል። እዛ ላይ ደግሞ መሆን አትችልም። አንተ እንግዲህ አጥቂ አይደለህምና አንድ ስህተት ከሰራህ ደግሞ በጣም ብዙ ትችቶች ይደርስብሃል ግብ ጠባቂ ከመሆኑ ጋር በተያያዘ ሲል ሀሳቡን ሰጥቷል። በተለይ ደግሞ በሳምንቱ መጨረሻ ከማንቸስተር ዩናይትድ ጋር በነበረው ጨዋታ ላይ የሰራው ጥፋትም በርካቶች ትችቶችን ሮበርት ሳንቼዝ ላይ እንዲሰነዝሩ አድርጓቸዋል። አሰልጣኝ ኤንዞ ማሬስካ ደግሞ ስለ ፊሊፕ ዮርጌንሰን ነው የሚናገሩት። ፊሊፕ ዮርጌንሰን በአሁኑ ሰዓት ሊረዳን ነው። ጆርገንሰን እንደተናገርኩት በሀገር ውስጥ ዋንጫዎች ጨዋታዎች ላይ እንደሚጫወት፣ የፕሪሚየር ሊግ ጨዋታዎችና የቻምፒየንስ ሊግ ጨዋታዎችንም እንደሚጫወት ተናግሬያለሁ። በጣም ቀላል ውይይትም አድርገናል ሲልም ጭምር ነው የተናገረው አሰልጣኝ ኤንዞ ማሬስካ። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናንሳ። ኦሪዮል ሹዋሜኒ ቅጣት ተጥሎበታል። በዘንድሮ የውድድር ዓመት በአሰልጣኝ ሻቪ አሎንዞ ስር አይነኬ ከሆኑ ተጫዋቾች መካከል አንደኛው የሆነው ፈረንሳዊው የመሃል ሜዳ ተጫዋች ኦሪዮል ሹዋሜኒ ባለፈው ወር በነበረው የሀገራት የማጣሪያ ጨዋታዎች ላይ ለሀገሩ ፈረንሳይ ሲጫወት ቀይ ካርድ ተመልክቶ እንደነበር የሚታወስ ነው። እናም ደግሞ አሁን ላይ የፈረንሳይ ዕለታዊ ተነባቢ ጋዜጣ የሆነው ላፓሪዚያን በሰበር መረጃው እንግዲህ ባወጣው መረጃ መሰረት አማካዩ ኦሪዮል ሹዋሜኒ የሁለት ጨዋታዎች ቅጣት ተላልፎበታል ተብሏል። በዚህ መሰረትም ተጫዋቹ በቀጣዩ የሀገራት የማጣሪያ ጨዋታዎች ላይ ለፈረንሳይ ብሔራዊ ቡድን ስለማይጫወት በማድሪድ ቆይቶ ልምምዱን አጠናክሮ እንደሚቀጥል ጭምር ነው የተነገረውና በዛ ጨዋታ ላይ ቀይ ካርድ መመልከቱ በቀጣይ ሁለት ጨዋታዎች ላይ የፈረንሳይ ብሔራዊ ቡድንን እንዳያገለግል ያደርገዋል ተብሎ ነው የተነገረው። ኪሊያን ኤምባፔ ባሎን ዶርን ማለም ጀምሯል። እንደሚታወቀው ፈረንሳዊው ኮከብ ኪሊያን ኤምባፔ በሪያል ማድሪድ ቤት በዘንድሮ የውድድር ዓመት እጅግ አስደናቂና ብሩህ የሚባል አጀማመርን ማድረግ ችሏል። በዚህም ተጫዋቹ ገና ካሁኑ በ2026 ላይ የሚከናወነውን የባሎን ዶር ሽልማትም የግሉ ለማድረግ ጠንካራ የሆነ ፍላጎት አድሮበታል ሲል ነው ዲያሪዮ አስ ባወጣው መረጃ ላይ ይፋ ያደረገው። ከዚህ በተጨማሪም ደግሞ ኪሊያን ኤምባፔ በዘንድሮ የውድድር ዓመት በአንድ ጨዋታ 1.17 ጎሎችን የማስቆጠር ንጻሬ ያለው ሲሆን ይህ ቁጥርም ደግሞ በዚሁ መንገድ የሚቀጥል ከሆነ በዓመት ከ70 በላይ ግቦችንም የማስቆጠር እድል ይኖረዋል። ይህ ቁጥር እውን የሚሆን ከሆነም በክለቡ ታሪክ እንግዲህ ታሪካዊ ስኬትም እንደሚሆን ጭምር ነው የሚታመነው። ነገር ግን በዚሁ መልኩ ደግሞ ሁሉንም ጨዋታዎች ላይ እንደዚሁ ይቀጥላሉ ወይ ጥያቄዎች ይነሳሉ። አሁን ላይ የኬሊያን ኤምባፔ ትልቁ ህልም የሪያል ማድሪድ ተጫዋች በመሆን የባሎን ዶር ሽልማትን ያሸነፈ ዘጠነኛው የሪያል ማድሪድ ተጫዋች መባልን ሲሆን ይህም ስኬት እንግዲህ የክለቡ ታሪካዊ legend ከሚባሉት አልፍሬዶ ዴስቴፋኖ፣ ክሪስቲያኖ ሮናልዶ፣ ሉካ ሞድሪች እንዲሁም ካሪም ቤንዜማ ተርታ ያስቀምጠዋል ተብሎ ይታሰባል። ሆኖም ግን አሁን ላይ እንደሚታወቀው ባሎን ዶርን ለማሸነፍ እንደ ትልቅ ፈተና ተደርጎ የሚቆጠረው የአውሮፓ ቻምፒየንስ ሊግን ዋንጫን ማሸነፍ አለመቻል ሲሆን የኬሊያን ምባፔ ፍላጎት ደግሞ ይታወቃል። እሱም ደግሞ ምንድነው በሪያል ማድሪድ መጫወት ብቻ ሳይሆን ታሪኩን የግሉ ማድረግም ጭምር ይፈልጋል ሲል ነው ዲያሪዮ አስ መረጃውን ያጋራው። ሪያል ማድሪዶች በቀጣዮቹ የክረምት ተጫዋቾች የዝውውር መስኮት እንግዲህ ኢላማ አድርገው ከሚንቀሳቀሱባቸው ተጫዋቾች መካከል አንደኛው አሁንም የአርሰናል ዊሊያም ሳሊባ ስሙ ይነሳል። የዊሊያም ሳሊባ ዋጋ በቀጣዩ የተጫዋቾች የዝውውር መስኮት ላይ ከፍተኛ ይሆናል ተብሎ ይጠበቃል። ተጫዋቹም 80 ሚሊዮን ዩሮ ያወጣል ተብሎ የሚጠበቅ ሲሆን ሪያል ማድሪድ ከዝውውር የመውጣት ምንም አይነት እቅድ የለውም። እንግዲህ አርሰናሎች ይህንን ተጫዋች ኮንትራቱን አራዝመው እንግዲህ በይፋ የማይገልጹ ከሆነ አሁንም ሪያል ማድሪድ ይህንን ተጫዋች ለማስፈረም በትልቁ እንቅስቃሴዎችን ማድረጉን እንደሚቀጥል ጭምር ነው እየተገለጸ የሚገኘው። ጁድ ቤሊንግሃም በሻቪ አሎንዞ ላይ ጫና እያሳደረ ነው። ጁድ ቤሊንግሃም ለቋሚ ቦታ ብቁ ምርጫ ነው። ይህ ማለት ደግሞ ፍራንኮ ማስተንቱኖ ወይም ደግሞ አርዳ ጉሌር አንዳቸው ተጠባባቂ ወንበር ላይ መቀመጥ ግድ ይላቸዋል። በተለይም የማድሪድ ደርቢ እየተቃረበ ስለመጣ የሻቪ አሎንዞ ውሳኔ በትልቁ ይጠበቃል ተብሎ እንደሚታሰብ ነው ዲያሪዮ አስ መረጃውን ያጋራው። ቪኒሲዮስ ለደርቢ ጨዋታ ቋሚ ተሰላፊ ነው ተብሎ ተጠይቆ ነበር። ሻቪ አሎንዞ ሲናገር ምላሹን ሰጥቷል። ከነገ ጀምሮ በደርቢው ጨዋታ ላይ እናተኩራለን፣ ነገር ግን የቡድኑን እንቅስቃሴ በጣም የተቀናጀ ነበር። ቪኒሲዮስ በጣም አስፈላጊና ውጤታማ እንቅስቃሴንም በትላንትናው ጨዋታ ላይ አድርጎልናል ሲል ነው አሰልጣኝ ሻቪ አሎንዞ የተናገረውና ስለ ቀጣዩ የማድሪድ ደርቢ ጨዋታም ጥያቄ ቀርቦለት ግን ምላሹን ሳይሰጥ አልፎታል። ቡድንህ ጠንካራ ነው ወይ ተብሎም ተጠይቆ ነበር። ከዓለም ላይ እንግዲህ የክለቦች ዋንጫ በኋላ ስራ ከጀመርን እነሆ 51 ቀናቶች ያልፈውናል። አሁንም ረጅም ጉዞ አለን። በምንሰራባቸው ነገሮች ሁሉ ለመወዳደር የሚያስችል ጠንካራ መሰረት እንገነባለን። ቡድኑ እየተሳሰረ እንደሆነ ይሰማናል። ነገር ግን ዛሬም ደግሞ ማሻሻል አለብን። መንገዱ በውጤት ብቻ ሳይሆን በስራችንም ጭምር ተስፋ ሰጪ ነው። ይህ ደግሞ ገና ጅምር ነው ሲል አሰልጣኝ ሻቪ አሎንዞ ይናገራል። ብዙዎች ሀሳባችንን እኛ የምንፈልገውን ይገነዘባሉ። ቡድኔ ተለዋዋጭ ነው፣ ምክንያቱም ሁሉም እንግዲህ ተጫዋቾች በተለያየ ቦታ መጫወት ይችላሉ እና ማስተላለፋችንን ለመለወጥም ጊዜው ደግሞ ዛሬ ነበር። አንዳንድ ተጫዋቾች በተለይ ደግሞ ኤደር ሚሊታውና እንዲሁ ካርቫሃል እረፍት ያስፈልጋቸዋል። በጨዋታው ላይ የተሳተፉት ሁሉም ጥሩ እንቅስቃሴ አድርገዋል። እንዲሁ ደግሞ ማጋነን የለብንም፣ ነገር ግን በትክክለኛው መንገድ ላይ ነን። ይህንን ደግሞ መቀጠል ይኖርብናል ሲል ጭምር ነው ሻቪ አሎንዞ የተናገረው። ስለ ካማቪንጋ ሲናገር እሱ ብዙ ባህሪያቶች ያሉት ጠቃሚ ሁለገብ ተጫዋች ነው። እናም እሱ ደግሞ መገኘቱ በጣም ደስተኛ ነኝ። ቀስ በቀስ ከሁኔታው ጋር መላመድ ይጀምራል። እናም ደግሞ በቀጣዩ ጨዋታዎች ላይ ይኖራል ብሏል። ጁድ ቤሊንጋምም በጣም አስፈላጊ ተጫዋች እንደሆነ አውቃለሁ ሲል ነው ሻቪ አሎንዞ የተናገረውና በቀጣይ ጨዋታዎች ላይም እሱም ይመለሳል ሲል ጭምር ሀሳቡን ሰጥቷል። አሰልጣኝ ሻቪ አሎንዞ። ሳዑዲ አረቢያ ፍቅር የሆነ ሀገር ነው ብሏል ክሪስቲያኖ ሮናልዶ። የፖርቱጋላዊ የፊት መስመር ተጫዋች የሆነው ክሪስቲያኖ ሮናልዶ በሳዑዲ አረቢያ ደስተኛ መሆኑን የተናገረው። ሳዑዲ አረቢያ በትላንትናው ዕለት የሀገሪቱን ብሔራዊ በዓል አክብራለች። ክብረ በዓሉን አስመልክቶ መልእክቱን ያጋራው ክሪስቲያኖ ሮናልዶ ሳዑዲ አረቢያ የምትወደድ ሀገር ነች በማለትም ጭምር ነው ሀሳቡን የሰጠውም። ሳዑዲ አስተማማኝ ደህንነት ያለባት ሀገር ነች ያለው ሮናልዶ እዚህ መሆኔን እወደዋለሁ፣ ቤተሰቤም ደስተኛ ነው፣ ታላቅ ሀገርም ሲል ጭምር ገልጿታል። የዴምቤሌ ባሎንዶር በአፍሪካ ይዘዋወራል። የባሎንዶር አሸናፊ ኦስማን ዴምቤሌ ወላጅ እናት የባሎንዶር ሽልማቱ ወደ አፍሪካ የጉብኝት ጉዞ እንዲያደርግም ገልጸዋል። ይሄ ባሎንዶር እንግዲህ የሁሉም አፍሪካውያን ነው ያሉት የዴምቤሌ ወላጅ እናት ወደ ሴኔጋል እንወስደዋለን እንዲሁም ሌሎች ቦታዎችም ሲሉ ጭምር ተናግረዋል። የባሎንዶር ሽልማቱ ወደ ሴኔጋል በማምራት ከደጋፊዎች ጋር ድሉን እንደሚያከብሩ ወላጅ እናቱ አስታውቀዋል። በመቀጠልም ለመላው አፍሪካም ተዘዋውሮ ከደጋፊዎች ጋር ድሉን እንደሚያከብሩ ነው የተዘገበው። የኦስማን ዴምቤሌ ወላጅ እናት ፋጢማት እንግዲህ ሴኔጋላዊ ሲሆኑ ወላጅ አባቱ ደግሞ ማሊያዊ እንደሆነ ይነገራል። ተጫዋቹ ኦስማን ዴምቤሌ ደግሞ ፈረንሳዊ እንደሆነ የሚታወቅ ጉዳይ ነው። ፓሪስ ሳን ዠርሜንም ለኦስማን ዴምቤሌ ክብረ በዓል ያዘጋጃል ተብሏል። ፈረንሳዊው የፓሪስ ሳን ዠርሜን የፊት መስመር ተጫዋች ኦስማን ዴምቤሌ የዘንድሮን የባሎን ዶር ሽልማት ማሸነፉ የሚታወስ ጉዳይ ነው። ፓሪስ ሳን ዠርሜኖች በበኩላቸው የተጫዋቻቸውን የኦስማን ዴምቤሌን የባሎን ዶር ሽልማት ስነስርዓትም ድል ለማክበርም ድግስ እንደሚያዘጋጁ ነው የተገለጸው። ፓሪስ ሳን ዠርሜን የፊታችን ቅዳሜም በፓርክ ደስ ፕሪንስ ስቴዲየም ክብረ በዓሉን ለማዘጋጀትም የባሎን ዶር ድሉን ለማክበርም ማሰባቸው ጭምር ነው እየተገለጸ የሚገኘውና በቀጣዩ ጨዋታ ትልቅ አቀባበልና ትልቅ ፕሮግራምም እንደሚዘጋጅለት ጭምር ነው መረጃዎች በትልቁ እየወጡ የሚገኙት። ሌላኛው የምናነሳው ጉዳይ ደግሞ የሊቨርፑሉ የመሀል ሜዳ ተጫዋች የሆነው ፍሎሪያን ቬርትስ የሰጠው ሀሳብ ነው። ፍሎሪያን ቬርትስ እንግዲህ ዘንድሮ ከጀርመን ቡንደስሊጋው ክለብ ባየር ሌቨርኩዘን ወደ ሊቨርፑል ከተዘዋወረ በኋላም በርካቶች የሚጠብቁትን ነገር ከዚህ ተጫዋች እንዳላገኙ እየተናገሩ ይገኛሉ። ተጫዋቹ ግን አንድ ነገርን እየተናገረ ነው። በእርግጠኝነት ነገሮች ወደ ነበሩበት ይመለሳሉ፣ ትንሽ ትዕግስት ብቻ ያስፈልጋል ሲል ጭምር ነው የተናገረው። አሰልጣኝ አርኔ ስሎትም ቢሆን ይህንን ተጫዋች እየተከላከሉለት ይገኛሉ። ገና ወጣትና ታዳጊ መሆኑን አትርሱ፣ በቀጣዮቹ ጨዋታዎች ላይ ጎል አስቆጥሮ ማንነቱን በትክክል ያሳያል ሲልም ጭምር አሰልጣኝ አርኔ ስሎት ከዚህ በፊት ሲናገር እንደነበር ይታወሳል። የሊቨርፑሉ የመሃል ሜዳ ተጫዋች የሆነው ፍሎሪያን ቬርትስ ነገሮች ወደ ነበሩበት እንደሚመለሱ እርግጠኛ ነኝ በማለትም ጭምር ነው ሀሳቡን እየሰጠ የሚገኘው። ምን ማድረግ እንደምችል አውቃለሁ፣ እናም ደግሞ ያንን እንደማሳካውም አውቃለሁ ሲል ነው ፍሎሪያን ቬርትስ አስተያየቱን እየሰጠ የሚገኘው። ይዋል ይደር እንጂ ነገሮች ወደ ነበሩበት ይመለሳሉ። ይህ ደግሞ በእርግጠኝነት መናገር የምችለው ነገር ነው ይላል። ስለሚቀርቡበት ትችቶች ያነሳው ተጫዋቹ ሰዎች ምንም ነገር ቢሉ እኔ የተረጋጋሁ ነኝ፣ በቡድኔ ውስጥም አተኩራለሁ ሲልም ጭምር ይናገራል። በቀጣይ ጨዋታዎች ላይም ጎሎችን ለማስቆጠርና ወደዚህ ቡድንም በትልቁ ለመመለስም ሙከራዎችን አደርጋለሁ ሲል ጭምር ነው የተናገረው። ሁግ እንግዲህ ይቅርታ፣ ፍሎሪያን ቬርትስ ከጀርመን ቡንደስሊጋው ክለብ ባየር ሌቨርኩዘን በዚህ የክረምት የተጫዋቾች የዝውውር መስኮት ከፈረሙ ተጫዋቾች መካከል አንደኛው ነው። በርከት ያሉ ተጫዋቾችን ሊቨርፑል በዚህ የዝውውር መስኮት አስፈርሟል። ሁለት በተለይ ትልልቅ ገንዘቦችን ያወጣባቸው ተጫዋቾች ያሉ፣ አንደኛው አሌክዛንደር ኢሳክ ነው። ከዛ በመቀጠል ከፍተኛ ገንዘብ የወጣበት ደግሞ ይኸው ፍሎሪያን ቬርትስ ነውና በአጀማመሩ ላይ በጣም ዝግ ማለቱን ተከትሎ ወይም ደግሞ በጣም ቀዝቀዝ ብሎ መጀመሩን ተከትሎ ትችቶች ሲቀርቡበት ነበር። ነገር ግን በቀጣዮቹ ጨዋታዎች እመለሳለሁ፣ ይሄ ደግሞ በእርግጠኝነት የምናገረው ቃሌ ነው ሲልም ጭምር ይናገራል። ፍሎሪያን ቨርትስ እና በጀርመን ቡንደስሊጋ ኮከብ እንደነበር እናስታውሳለን። 2 ዓመታትን በተከታታይ የጀርመን ቡንደስሊጋ ምርጡ ተጫዋች እንደሆነም አስመስክሯል እና እንግዲህ በሊቨርፑል ቤትም ያንን talent ኡን በድጋሚ ለማሳየትም በጣም በትልቁ እንቅስቃሴዎችን ያደርጋል። በእርግጥ ወደ ፕሪሚየር ሊግ ሲመጣ ትንሽ ከበድ ያሉ ነገሮች ያሉት አካላዊ ፍትጊያዎች ይኖሩታል። ራስን በደንብ ማላመድ የሚጠበቃልና በእነዛ ምክንያቶች የተወሰኑ መቀዛቀዞችን አሳየ እንጂ በቀጣዮቹ ጨዋታዎች እንደሚመለስ ጭምር ነው ተጫዋቹ የሚናገረው። ውድና የተከበራችሁ ቤተሰቦቻችን፣ እንግዲህ ዛሬ የሚደረጉ ጨዋታዎችን በመጨረሻ የምናስታውሳችሁና የዛሬ ፕሮግራማችንን እናብቃ። በእንግሊዝ ካራባኦ ካፕ፣ በስፓኒሽ ላሊጋ እና በጣሊያን ኮፓ ኢታሊያ ዛሬ የሚደረጉ ተጠባቂ መርሃ ግብሮች ያሉ። የእንግሊዝ ካራባኦ ካፕ ሶስተኛ ዙር ጨዋታዎች ትላንትና ምሽትም ተደርገው መቀጠላቸውን ቀደም ብለን ገልጸንላችኋል። ዛሬም ደግሞ በሶስተኛው ዙር የሚደረጉ ተጠባቂ ጨዋታዎች አሉ። አራት ጨዋታዎች ያክልን እንጠቁማችሁ። ሶስቱ ምሽት 3 ሰዓት ከ45 ላይ የሚደረጉ ናቸው። አንደኛው ሃደርስፊልድ ታውን ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ ነው። ሌላኛው በሴንት ጄምስስ ፓርክ ደግሞ ኒውካስል ዩናይትድ ዛሬ ከብራንትፎርድ ጋር ጨዋታውን የሚያደርግበት መርሃ ግብርም ይህም ጨዋታ በተመሳሳይ ምሽት 3 ሰዓት ከ45 ሲል የሚደረግ ነው። ቶትንሃም የቶማስ ፍራንክ ቡድን ከዶንካስተር ጋርም ምሽት 3 ሰዓት ከ45 ላይ ሌላኛውን ጨዋታ የሚያደርግ ቡድን ይሆናል። እንዲሁ ደግሞ ምሽት 4 ሰዓት ሲል ፖርት ቫሌ ከአርሰናል ጋር የሚያደርጉት ጨዋታም ዛሬ የሚጠበቁ የካራባኦ ካፕ የሶስተኛ ዙር ጨዋታዎች ናቸው። በስፓኒሽ ላሊጋም ዛሬ ጨዋታዎች ቀጥለው ይደረጋሉ። ትላንትና ሪያል ማድሪድ ድል ቀንቶታል። ዛሬ ደግሞ አትሌቲኮ ማድሪድ ከራዮ ቫይካኖ ጋር ጨዋታውን ያደርጋል ምሽት 4 ሰዓት ከ30 ሲል፣ ከዛ ቀደም ብሎ ግን ሄታፌና ዲፖርቲቮ አላቬስ ምሽት 2 ሰዓት ላይ፣ እንዲሁ ሪያል ሶሴዳድ በሜዳው ደግሞ ማዮርካን የሚያስተናግድበት ጨዋታ በርካቶች ዛሬ በስፓኒሽ ላሊጋ የሚጠብቋቸው ናቸው። በጣሊያን ሴሪ የሚደረጉት፣ ይቅርታ፣ በጣሊያን ኮፓ ኢታሊያ የሚደረጉ ጨዋታዎችም አሉ። ፓርማ ከስፔዚያ፣ ቬሮና ከቬኔዚያ እና ኮሞ ከሳሶሎ ከሚደረጉት ጨዋታዎች መካከል ናቸው። እነዚህን ጨዋታዎች እንድትከታተሉ በአክብሮት ነው የምንጋብዘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ አዲስ ስፖርት የዩቲዩብ ቻናላችን ነው። ከአዲስ ስፖርት የዩቲዩብ ቻናል ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነበር የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁ ከኛ ጋር ስለነበር እጅጉን ከልብ አድርገን እናመሰግናችኋለን። በቀጣይ የተለያዩ ፕሮግራሞችን ይዘን የምንቀርብበት ፕሮግራሞችን ይዘን የምንመጣ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። በዛሬ አመሻሽ ላይ በሚኖረው የስፖርት የመረጃ ሰዓታችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ እንገናኛለን። መልካም ጊዜ፣ መልካም ደግሞ ቀን እንዲሆንላችሁ ነው በአክብሮትም የምመኘው።